ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምንውላችኋል። ከአዲስ ብሮድካስት የዕለተ ማክሰኞ ነሐሴ 10 ቀን 2014 ዓ.ም መረጃዎችን ይዘንላችሁ ቀርበናል። በቅድሚያም ዋና ዋና ዜናዎችን እነሆ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለአማራ ክልል ፖሊስ ኮሚሽን አዳዲስ የስራ ኃላፊዎችን ሹመት ሰጡ። በጠና የታመመ ልጃቸውን ለማሳከም ጉዞ ላይ የነበሩ እናት በጸጥታ ኃይሎች አታልፉም የሚል ትዕዛዝ ወደ ቤታቸው ለመመለስ መገደዳቸውን ተናገሩ። በአዲሱ ረቂቅ የትምህርት ፖሊሲ መሰረት ከቅድመ አንደኛ እስከ ስምንተኛ ክፍል ድረስ ትምህርት ነፃና አስገዳጅ እንደሚሆን ተገለጸ። ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በአሰቃቂ ሁኔታ የገደለችው ግለሰብ በ18 ዓመት ጽኑ እስራት ተቀጣች። ክቡራትና ክቡራን፣ እነዚህና ሌሎች ዝርዝር መረጃዎችን ወደ እናንተ የምናደርስበት የማክሰኞ ከሰዓት መረጃ ሰዓታችን እነሆ ተጀምሯል። እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለክልሉ ፖሊስ ኮሚሽን የተለያዩ ሹመቶችን ሰጥተዋል። በዚህም መሰረት አቶ ደጀኔ ልመን በዛብህ የአማራ ክልል ፖሊስ ኮሚሽን ኮሚሽነር፣ ረዳት ኮሚሽነር ታደሰ አያሌው ተሰማ ምክትል ኮሚሽነር እና የወንጀል ምርመራ ዘርፍ ኃላፊ፣ ረዳት ኮሚሽነር ሰይድ አህመድ ሐምዛ ምክትል ኮሚሽነር እና የአስተዳደር ልማት ድጋፍ ዘርፍ ኃላፊ፣ ረዳት ኮሚሽነር ንየ ዘውዴ ከበደ ምክትል ኮሚሽነር እና የወንጀል መከላከል ዘርፍ ኃላፊ ሆነው እንዲሰሩ ተሹመዋል። መረጃው የአማራ ክልል ፖሊስ ኮሚሽን ነው። አድማጮች፣ ወደ ቀጣዩ ዜናችን ተሸጋግረናል። በጠና የታመመ ልጃቸውን ለማሳከም ጉዞ ላይ የነበሩት እናት በጸጥታ ኃይሎች አታልፉም የሚል ትዕዛዝ ወደ ቤታቸው ለመመለስ መገደዳቸውን ለሚዲያ ተናገሩ። የሺወርቅ መኳንንት የተባሉት እኚህ እናት እንዳሉት ልጃቸው በጠና ስለታመመባቸው ወደ አዲስ አበባ አምጥተው ለማሳከም መነሻቸውን ሰቆጣ ከተማ አድርገው ሲጓዙ የነበረ ቢሆንም ደብረ ብርሃን ሲደርሱ እንዳያልፉ በጸጥታ ኃይሎች መከልከላቸውንና ወደ ቤታቸው ለመመለስ መገደዳቸውን ገልጸዋል። አሳዛኝ ገጠመኛቸውን ለአዲስ ማለዳ የገለጹት ባለታሪኳ ወደ አዲስ አበባ ከተማ ለማቅናት የተገደዱት የአልጋ ቁራኛ ልጃቸውን ለማሳከም አቅራቢያቸው በሚገኙ የጤና ተቋማት ባደረጉት ሙከራ ስር ነቀል የሆነ ጊዜያዊ መፍትሄ ባለማግኘታቸው ነበር። ባለፈው ሳምንት ልጃቸውን ለማሳከም ከዋግ ኽምራ ብሔረሰብ ዞን ሰቆጣ አካባቢ ተነስተው ወደ አዲስ አበባ ጉዟቸውን እንዳደረጉ ይገልጻሉ። ጉዟቸው አንገብጋቢና ትብብርን የሚሻ እንደነበር የሚናገሩት የታማሚው እናት ጉዟቸውን አንገብጋቢ ያስባለውም ታማሚ ልጃቸውን በመያዛቸው እንደነበር በአጽንኦት ያወሳሉ። ወዳጅ ዘመድ የለገሳቸውን ብር ይዘው ልጃቸውን ወደ አዲስ አበባ አምጥተው ለማሳከም እየተጓዙ ሳለም ደብረ ብርሃን ሲደርሱ ግን እንዳያልፉ መከልከላቸውንና ለከፍተኛ ወጪ ተዳርገው መሰንበታቸውን አብራርተዋል። ከህመሙ ትንሽ እፎይታ አገኛለሁ በሚል ተስፋ የተሞላ ልጃቸው የአታልፉም ትዕዛዙ ይበልጥ እንዳሳዘነው የሚናገሩት የሺወርቅ ግን ለምን እንደዚህ ይሆናል ሲሉ በሐዘን የታጀበ ጥያቄያቸውን በምሬት ይጠይቃሉ። የሺወርቅ እንደሚሉት ከሆነ ልጃቸው ከታመመ ሰንበትበት ብሏል። በአንድ ቀን ጉዞ አዲስ አበባ መድረስ ቢቻልም ታማሚው ስለሚደክም በወልዲያና ደሴ ከተሞች አልጋ ለመያዝ ተገደው ከትራንስፖርት ተጨማሪ ወጪ ማውጣታቸውንም ጠቅሰዋል። ይብሱን ያበሳጫቸው ወጪው ሳይሆን 2 ቀን ሙሉ ተጉዘው ምንነቱን በማያውቁት ምክንያት በጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ ታግደው ያሰቡትን ሳያሳኩ መመለሳቸውም ሆኗል። ሰላም ያደፈርሳሉ እንዳንባል ምንም የያዝነው ተልዕኮና ሰላም የሚጻረር መሳሪያ አልተገኘብንም ያሉት የሺወርቅ የኦሮሚያ ክልል የጸጥታ ኃይሎች መታወቂያቸውን ብቻ በማየት አታልፉም እንዳሏቸው በመገረም ያስታውሳሉ። ምነው የታመመ እንኳን ታክሞ ከህመም ስቃዩ ትንሽ እረፍት ቢያገኝ ሲሉ ቅሬታቸውን የሰነዘሩ ሲሆን በክልከላው ምክንያት ልጃቸውን ሳያሳክሙ ተመልሰው በዚህ ሰዓት ደሴ ከተማ መሆናቸውን ገልጸዋል። ስሞታ አቅራቢዋ በተያያዘም በጦርነቱ ምክንያት በዋግኽምራ ብሔረሰብ ዞን የሚገኙ በርካታ ተፈናቃዮች ያሉበትን ሁኔታ መፍትሄ ሊሰጠው እንደሚሻ ገልጸው መንግስት አለ በተባለበት ሀገር እንዲህ የግፍ ግፍ መሰራቱ ሕሊናን አልፎ አጥንትን ይሰብራል ሲሉም ወቅሰዋል። አብረዋቸው የነበሩ ተጓዦች ከፊሎቹ ወደየቤታቸው እንደተመለሱ፣ ከፊሎቹ ደግሞ በደብረ ብርሃን እንደሚገኙ ጠቅሰው መንግስት ካለ መፍትሄ ይስጠን፣ ይኸው ለሕክምና እንኳ ማለፍ አልቻልኩም ሲሉም አሳስበዋል። የሺወርቅ ብቻ ሳይሆኑ በአንድም ሆነ በሌላ ምክንያት ከተለያዩ ስፍራዎች ተሳፍረው ወደ አዲስ አበባ በሚያቀኑ በርካታ መንገደኞች ከደብረ ብርሃን ወዲህ እንዳያልፉ በጸጥታ ኃይሎች ክልከላ እየተደረገባቸው መሆኑን ሲገልጹ ተሰምተዋል። ክልከላው ከሰሞኑ ብቻ የተከሰተ ሳይሆን ከዚህም በፊት የነበረና የሰነበተ መሆኑን በማስታወስ ምሬታቸውን በመግለጽ ላይ ናቸው። በሌላ ዜና በአዲሱ ረቂቅ የትምህርት ፖሊሲ ከቅድመ አንደኛ እስከ ስምንተኛ ክፍል ድረስ ትምህርት ነፃና አስገዳጅ እንደሚሆን ተገለጸ። በአዲሱ ረቂቅ የትምህርትና ጥናት ፖሊሲ ከቅድመ አንደኛ እስከ ስምንተኛ ክፍል ድረስ የሚሰጥ ትምህርት ነፃና አስገዳጅ እንደሚሆን የትምህርት ሚኒስቴር አስታውቋል። በአዲሱ የትምህርት ፍኖተ ካርታ ግኝት መሰረት ዜጎች ከቅድመ አንደኛ እስከ ስምንተኛ ክፍል በግዴታ እንዲማሩ ለማስቻልና የትምህርት አሰጣጥ ሂደቱን የተሳለጠ ለማድረግ አጠቃላይ የትምህርት ረቂቅ አዋጅ ተግባራዊ እንደሚደረግ በሚኒስቴሩ የስርዓተ ትምህርት ማበልጸጊያ ክፍል ኃላፊ ዶክተር ቴዎድሮስ ሸዋረገድ ለኢቢሲ ገልጸዋል። ፍኖተ ካርታውን ለማዘጋጀት ሲሞከር የትምህርት ዘርፉን ያለበትን ሁኔታ ሊያሳይ የሚያስችል ጥናት መደረጉን የተናገሩት ኃላፊው መንግስት ለትምህርት ፍትሐዊ ተጠቃሚነትና ጥራት ከፍተኛ ትኩረት በመስጠት በአዲስ መልክ ፍኖተ ካርታ አዘጋጅቶ ወደ ትግበራ መግባቱን ገልጸዋል። በጥናት ሂደቱ ላይ ከዚህ በፊት ከነበረው አሰራር በተለየ ከውጭ በመጡ ባለሙያዎች ጥናቱን ከማሰራት ይልቅ በአገር ውስጥ ባሉ የዘርፉ ባለሙያዎች ጥናቱ እንዲከናወን መደረጉንም አክለው ተናግረዋል። በስድስት ዘርፎች ተከፋፍሎ በተካሄደው በዚህ ሰፊ ጥናት በመሰረታዊነት ቅድመ መደበኛና የአንደኛ ደረጃ፣ ሁለተኛ ደረጃ፣ የመምህራን ስልጠና፣ የቴክኒክ ሙያ ትምህርት፣ የከፍተኛ ትምህርት እንዲሁም የፖሊሲ ጉዳዮችን በሚያካትተው የትምህርት ስርዓት በተለያየ ቡድን እንዲጠና መደረጉን ኃላፊዋ ገልጸዋል። በጥናቱ መሰረትም በነባሩ የትምህርት ዘርፍ ከፍተኛ የጥራት ችግር፣ የሰው ሀብት ስብዕና ግንባታ ጉድለቶች፣ ከገበያው ፍላጎት ጋር አለመጣጣም፣ የመምህራን ብቃት ማነስ፣ በቴክኖሎጂ አለመደገፍና ፍትሐዊ የትምህርት ተደራሽነት የዘርፉ ቁልፍ ችግሮች ሆነው መታየታቸውንም አስረድተዋል። በአዲሱ የትምህርት ፍኖተ ካርታ አንድ አካል በሆነው የስርዓተ ትምህርት ውስጥ የተዘጋጀው የአሰራር ማዕቀፍ መሰረት በማድረግ ከ2014 ዓ.ም ጀምሮ በትምህርት ሚኒስቴርና በክልል የትምህርት ቢሮዎች ትብብር የመማሪያ ማስተማሪያ መጽሐፍትን በማዘጋጀት ከአንደኛ እስከ ስምንተኛ ክፍል የሙከራ ትግበራ መካሄዱን ኃላፊዋ ተናግረዋል። በዚህም መነሻነት የሙከራ ተግባሩን መሰረት በማድረግ በ2015 ዓ.ም ወደ ሙሉ ትግበራ ለመሻገር ቅድመ ዝግጅት እየተደረገ መሆኑን ዶክተር ቴዎድሮስ ጠቁመዋል። አድማጮች፣ ወደ ችሎት ዜናችን ስናልፍ ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በመጥረቢያ በመምታት የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ አስታወቀ። ትዕግስት አዘዘው የተባለችው ግለሰቧ ወንጀሉን የፈጸመችው መስከረም 10 ቀን 2014 ዓ.ም በየካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጫ ተብሎ በሚጠራው አካባቢ ነው። ከሳሿ በዕለቱ ከምሽቱ 3 ሰዓት ገደማ የሶስት ልጆቿን አባት የሆነውን ባለቤቷን ሟች አወቀ ይርዳውን ከሌላ ሴት ጋር ግንኙነት ጀምረሃል፣ እንዲሁም የተለያዩ ሴቶችን በስልክህ ታናግራለህ በሚል ምክንያት ሶፋ ላይ በተኛበት ጭንቅላቱን በመጥረቢያ ደጋግማ በመምታት ሕይወቱ እንዲያልፍ ማድረጓን የአዲስ አበባ ፖሊስ ወንጀል ምርመራ ዘርፍ ከሰው መግደል ወንጀል ምርመራ ክፍል የተገኘው መረጃ ያመላክታል። ግለሰቧ በፈጸመችው ወንጀል በቁጥጥር ስር ውላ ምርመራው ከተጣራባትና ክሱ ከተመሰረተባት በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የከባድ ውንብድናና ግድያ አንደኛ ወንጀል ችሎት በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጥ በ18 ዓመት ጽኑ እስራት እንድትቀጣ የወሰነባት መሆኑን የአዲስ አበባ ፖሊስ አስታውቋል። በመጨረሻም ከሰሞኑ በማህበራዊ ሚዲያዎች ስራ ሊጀምር በዝግጅት ላይ በሚገኘው ሳፋሪኮም ኢትዮጵያ ላይ ዘመቻ እየተካሄደ ይገኛል። የዘመቻው ምክንያትም ቅጥር የሚፈጽመውና ውክልና የሚሰጠው አግላይ በሆነ መንገድ ነው በሚል ነው። በተለይ ደግሞ በድርጅቱ የሰራተኞች አቀጣጠርና ውክልና አሰጣጥ ላይ ቅሬታ አለን ያሉ ኢትዮጵያውያን የኦሮሞ ተወላጆች ድርጅቱ ከአድሎ እንዲታቀብ፣ ኢትዮጵያን እንዲመስልና ሁሉን እንዲያቅፍ፣ ካልሆነም በኦሮሚያ ክልል ያለው ሕዝብ የድርጅቱ ደንበኛ እንዳይሆንና አገልግሎቱን እንዳይጠቀም ዘመቻ እንደሚያካሂዱም አስጠንቅቀዋል። ከተነሱ ቅሬታዎችና ፍትሐዊ የሆነ አሰራር ተጓድሏል ከተባሉ ጉዳዮች መካከል የሲም ካርድና ሞባይል ካርድ አከፋፋዮች ላይ አድሎ አለ፣ የትምህርት የማስታወቂያ ፕሮዳክሽን ስራዎች በአድሎ ተሰጥተዋል፣ እየተፈጸመ ያለው ቅጥር በቂ ልምድ ያላቸውን የኦሮሚያ ተወላጆች ባገለለ መልኩ ነው፣ በድርጅቱ በየእርከኑ የተመደቡ ኃላፊዎች በአድሎ የተመደቡ ናቸው፣ ድርጅቱ ኦሮሚያ ክልል ላይ አፋን ኦሮሞውን ላለመጠቀም ሲያንገራግር ነበር የሚሉም ይገኙበታል። ጉዳዩን በተመለከተም በቀጥታ ከድርጅቱ ምላሽ ለማግኘት የተደረገው ጥረት ለጊዜው ባይሳካም፣ ነገር ግን ድርጅቱ በፌስቡክ ገጹ ዘመቻውን እየመሩ ናቸው ካላቸው ተወካዮች ጋር መነጋገሩን አሳውቋል። ሳፋሪኮም በውይይቱ የተወካዮቹን ስጋት በጥሞና ማዳመጡን ገልጾ ሁሉንም ኢትዮጵያውያን የሚወክል ድርጅት ያለ አንዳች ወገንተኝነትና አድሎ እየገነባን እንደሆንን አረጋግጠንላቸዋል ብሏል። በማንኛውም ጊዜ ለውይይት ዝግጁ ነን ያለው ሳፋሪኮም ኢትዮጵያ ሁሉንም ቋንቋዎችና ባህሎች ባከበረ መንገድ ሁሉንም ኢትዮጵያውያን በእኩልነት ለማስተናገድ ቁርጠኞች ነን ሲልም አሳውቋል። የተወደዳችሁ አድማጮቻችን፣ ለሰዓቱ የመራረጥንላችሁ ወሬዎች ያዳመጣችኋቸው ነበሩ። በቀጣይ ሌሎች አዳዲስ መረጃዎችን መራርጠን እንመለሳለን። እስከዛው መልካም ጊዜ ይሆንላችሁ። ሀገራችን ኢትዮጵያ በፍቅር በአንድነቷና በነጻነቷ ጸንታ ለዘላለም ትኑርልን። ሰላም